በጣም አንዳንዴ እውነት ስደት መምጣታችን፣ ስደት አይተን መሄዳችን በጣም ይጠቅመናል ማለት ነው። በጣም ደስ ይላል ማለት ነው። ጥሩ ነገር ለመስራት እንሞክራለን። ጥሩ ነገር ለማሰብ እንሞክራለን። እንግዲህ ዛሬ ተርሚ ለማሰብ ለማመስገን ነው የመጣሁት እላችኋለሁ። እኔ ተርሚ ብዙም አልከታተላትም፣ ግን አንዳንድ የምትለቃቸው ቪዲዮ ላይ ሄድና like አድርጌላት አስተያየት አስቀምጬ እወጣለሁ ማለት ነው። አሰላሙ አሌይኩም ረህመቱላሂ ወበረካቱ። የቻና ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖቼ እንዴት ናችሁ? ባላችሁበት አላህ ይጠብቅልን። ሀገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያምጣልን። ለቤት አዲስ የሆናችሁ subscribe፣ like፣ comment፣ share በማስቀመጥ ቤተሰቡን ተቀላቀሉ። እንዲሁ ሀሳብ አስተያየታችሁ comment በቅደም አድርጋችሁ አስቀምጡ ማለት ነው። ጊፍቲ ቤተሰብ እንግዲህ ተቀላቀሉ። ጊፍቲ ቻና ቤት መጥታችሁ ፈታ ዘና ፈንዲሻ ፍንድስድስ በሉ ማለት ነው። ዛሬ የመጣሁት እንግዲህ ምን ልላችሁ ነበር? ወንድማችን አይታችሁታል ማለት ነው። እንግዲህ የተሚ አንስታ ስራም የስራም እንትና ጀምረዋለች። ስራም እንዲሰራ አድርገዋለች። ስራም እየሰራ ነው። እንደገና ደግሞ YouTube ከፍታለች አለች በራሷ ስልክ፣ ስልክ የለውም፣ በራሷ ስልክ ነው የከፈተችለት። እንግዲህ subscribe ም ሁሉም ነገር እየተደረገለት ነው። በሁለት ቪዲዮን እንግዲህ ብዙ ነገር ደርሰዋል ማለት ነው። እኛ ደግሞ እየበለጠ እንዲደርስ፣ ጎበዝ እንዲሆን፣ እንዲበረታ፣ የበለጠ የበለጠ ደግሞ ውለታ እንግዲህ ታውቃላችኋል። በቃ ያ ውለታ የዋለለት ሰው፣ ያ ሰው በቃ ጎበዝ ሆነህ ብለህ ስራ ብሎ ያ ሰው ሁሉም ነገር ስራውን አምጥቶ አስቦ የሰጠ ሰው የዛ ሰው ምስጋና ማቅረብ እንግዲህ ጠንክረህ ሰርተህ በርትተህ ማለት ነው። ወንድማችን አይዞ፣ እኛም ከጎንህ ነን። የምትለቃቸው በሌላ ባላ ጊዜ የምትለቃቸው ቪዲዮ ገብተን እናይልሃለን። Share like እናደርግልሃለን፣ comment እንጽፍልሃለን፣ እናበረታታሃለን ማለት ነው። እንግዲህ እንደምታዩት እናትየው የአእምሮ ችግር አለባቸው። እናትየው ትንሽ አይታችኋል። እናት ማለት እህቱ ደግሞ ያው የሰው ሀገር እንደኛም መጥታ ሰርታ እንደ ማንኛውም ሰው እለወጣለሁ ብላ ሰርታ ነበር። እሷም እንዳልሆነላት እንግዲህ ከቤተሰብ ጋርም እንደመቀያየሟ ሁሉም እንግዲህ ሰምተናል ማለት ነው። በጣም የሚያሳዝንና ልብ የሚነካ ማለት ነው። የሚኖሩበትን ቤት አይታችሁታል። እንግዲህ ያሉበትን ሁኔታ አይታችኋል። ይሄ ወንድ ልጅ ደግሞ በጣም ጎበዝ ልጅ ደግሞ ጠንካራ ጎበዝ ጀግና እውነት የማይበገር ማለት ነው። እንግዲህ አይታችኋ ቤቱን የጠረገ፣ እናቱን እንግዲህ በሚገባት ቋንቋን ያወራት ደስ እያላት በጣም ደስ ይላል። እና ማለት የፈለኩት የተንሚ ብዙዎቻችን እኛ ኢትዮጵያን ሄድና ብዙዎቻችን እዚህ ደክመን እንግዲህ በመደን ቤት የሰራን መጡብን አልመጡብንም ያኔ ተሯራጥን እየሰራን ለምንድን ነው ግን ሀገራችን ስንሄድ የምንተወው? ያንን ስራ ለምንድን ነው የምናቆመው? ጭራሽ አሁን ብዙ እህቶቻችን ሄዷል ኢትዮጵያ ውስጥ ሲሄዱ እንሰራለን ብሎ ይሄዳሉ። ግን እዛ ግን ከሄዱ በኋላ ሁሉም እንግዲህ አይታይም፣ ሁሉም የለም ማለት ነው። ብቻ ባሉበት ሰላም የሆኑ ግን ለምንድን ነው ስራ ፍላጎት ካለን ያንን ነገር ለምን ማንቀጥርበት? ሀገራችን ሄደን ጭራሽ ሀገሬ ሄጄ እፈምሳለሁ እንላለን። ሀገራችን እንፈምሳለን፣ ኧረ ለምን ብለን እንናገራለን። ግን ለምንድን ነው ሀገራችን ስንሄድ የምንሰንፈው? የምንሰንፍበት ምክንያት ምንድን ነው? አኪድ እኔ አንድ ይመስለኛል መብራት ይሆናል። አንድ መብራት ይመስለኛል። እንግዲህ እንትን የሚለው ኢንተርኔት ስለሚያስቸግር ይመስለኛል። ሁለተኛ ደግሞ ወደ ገጠር አካባቢ ይመስለኛል እንግዲህ እኔም ስላየሁት ማለት ነው፣ ከራሴም ጋር ስላየሁት ማለት ነው። እና ብዙዎቻችን እንጠፋለን፣ ብዙዎቻችሁ ይጠፋሉ ማለት ነው። እኔም ግን ይገርም ምን አደነቅኳት፣ እንደኛ ስደተኛ ነበረች አይታችኋል ማለት ነው። ኢትዮጵያ ሄዳ ነው የፈመሰችው፣ ኢትዮጵያ ሄዳ ነው ለዚህ ደረጃ የደረሰችው ማለት ነው። እንግዲህ ሄዳ ደግሞ ጥሩ ነገር እየሰራች እንደዚህ ጥሩ ነገር የሚሰራ ሰው፣ የሚያበረታታ ሰው፣ የወደቁ አንስቶ እንደዚህ የሚያደርግ ሰው፣ ያ ሰው ደግሞ እኛም ገብተን ማበረታታትና ማጠናከር አለብን ማለት ነው። እኛም ምንድናችን ምንድን ነው የምንፈልገው? ወሬ ያለበት፣ ሳቅ ያለበት፣ የማይረባ ነገር የ prank ምናምን ያሉ እነሱ ጋር ነው እኛ ምንለጠፈው ማለት ነው። ዋና ጥሩ ያለበት ቦታ ጥሩ ነገር የምንሰማበት የአገሩ የሚያገለግል ብዙዎች አሉ። አይታቸው እንደ ማስተር አብነት ይኸው አሁን ደግሞ ማሻላ ተባረካላ። ይኸው ተርሚ እንግዲህ ጥሩ ነገር እየሰራች ነው። እነዚህ እናትየው ደግሞ በፊት የለበሱት ልብስ አይታችሁ ነበር። የለበሱት ሻርብ አይታችሁ ነበር። እንግዲህ ሻርብም አምጥታ ሽፎን አምጥታ እንግዲህ ልብስ ቀየረችላቸው ማለት ነው። እንግዲህ አይታችኋል። እናትየው ያው ትንሽ ታውቃላችሁ፣ ሰውም ያው ትንሽ ሲያረጅም ግራ ይገባል። ሲያረጅም ደግሞ እንግዲህ ከእንግዲህ ልጅነት አይመጣም፣ ሁሉም ያረጀ ነው የሚሄደው ማለት ነው። እንግዲህ አይታችኋል ማለት ነው እንዴት እንደሆኑ። ልጁ ነው ያው በሚገባቸው ቋንቋ የነገራቸው እንደዚህ እንደዚህ ያላቸው። እነሱ እሳቸው ልብሱ እንኳን ለብሶ መምጣት ራሱ አልቻሉም ነበረ። እንግዲህ እሱ ነው ወስዶ ለብሶ አልብሶ ይዟቸው የመጣው ማለት ነው። እና ወንድ ልጅ ደግሞ በጣም በጣም ልብ ይነካል። ወንድ ልጅ እንደዚህ እንደዚህ የሚጨነቅ የእናቱ ቤተሰቡ የሚጨነቅ እንደዚህ የሚሆን በጣም ነው ልብ የሚነካው። እንደዚህ አይነት ወንድሞች እንደዚህ አይነት ወንዶች ስናገኝ ደግሞ እኛ መርዳት አለብን። በአቅማችን አቅር ገብተን ቤታቸው እንዲጠነክሩ ጎበዝ እንዲሆኑ እኛ እንደሚያጠነክሩ ወንድሞቻችን ማለት ነው። እኛ አሁን ያጠነከሩና ወንድሞቻችን እንግዲህ ወንድሞቻችን አንዳንድ ወንድሞቻችን አሁን እነሱ የራሳቸው አይደለም የከፈቱት፣ የእኛ ብሎ ነው ከፍተው እንግዲህ የምናውቀውና ማናውቀውን የሚያስተምሩን የሚያስረዱን ማለት ነው። አሁን እኛም ደግሞ እነሱ ጋር እሱ ጋር ሄደን ማበረታታት አይዞህ ጎበዝ እንደዚህ ነው ብለን comment ራሱ ብንጽፍለት፣ like ብናረግለት፣ share ብናረግለት፣ comment ብንጽፍለት ይሄ ልጅ ይበረታል ማለት ነው። ተስፋ አይቆርጥም፣ አይሰለቸውም ማለት ነው። ምክንያቱም አይታችኋል ዩቱብ አድካሚ ነው፣ ያደክማል። ግን ያው ደክማችሁ ላባችሁ ጠብ አድርጋችሁ ያገኛችሁት ገንዘብ ደግሞ በረካ ይሆናል ማለት ነው። ምንም ሳትሰሩ ምንም ሳትሉ የምታገኙ ብር ምንም በረካ የለውም ማለት ነው። አዳ መደም ቤት ራሱ ከልባችሁ ከሰራችሁ የመደም የምትሰጣችሁ ብር በረካ አለው ማለት ነው። ግን ዝም ብላችሁ ያሸፏችሁ የቀለዳችሁ እሷ ብሯን አውጥታ ዝም ብላ ብትሰጠን ምንም በረካ የለውም ማለት ነው። እና ይህ ልጅ እንግዲህ በራሷ ስልክ ነው የተንሚ በራሷ ስልክ ነው የከፈተችለት፣ ስልክም የለውም እስካሁን ስልክም አልያዘም ማለት ነው። በእሷ ስልክ ግን ያሳደገችልን ይመስለኛል። ግን ስልክም ትገዛለች ያለች ብዬ ተስፋ አረጋለሁ። ከሌላም ቦታ ይመጣለታል ብዬ ጠብቃለሁ ኢንሻአላህ ማለት ነው። እና በጣም ወንድማችን አይዞ እኛም ተጎንህ ነን እና የእናት የምታደርገው እንክብካቤ ደግሞ ጨምርበት። በጣም ደስ ይላል። የእናት ምርቃት የአባት ምርቃት ብዙ ደረጃ ነው የሚጥለው፣ ጥሎ አይጥልም። እውነት የእናትና የአባት ምርቃት በጣም አሪፍ ነው። አንተ ቤተሰብ እናትህና አባትህን ይመርቁሃል ማለት ነው። እንኳን ህዝቡ ራሱ መርቆሃል የምታደርገው ነገር ማለት ነው። እንግዲህ ቤት የጠረክ ነበረ፣ ቡናህን ያፈላህ ነበረ፣ እንደ ሴት ሆነ ማለት ነው። ጫወታ አላማረህም፣ እንደ ወንድ ጫት እንደምን አላማረህም። እንግዲህ ስራህንም ደግሞ እየሰራህ ነው። እንግዲህ ስራ የተኒ በጣም ነው የምናመሰግንሽ በዚህ አይነት። እና ማለት የፈለኩት እሷ ሀገር ገብታ ብዙ ነገር ያደረገች ነው ማለት ነው። ስራ የሌላቸው ወጣቶች ስራ ሰጠች፣ ስራ እንዲሰሩ አደረገች። ስራ የሌላቸው እህቶች እንዲሰሩ አደረገች። ሀገሯ ገባች። ቡታጀራዎች ማናቸውም YouTuber አልነበሩም እሷ ስትጀምር ማለት ነው። እንዳለ YouTuber አደረገቻቸው። እንዳለ እንደሚሰሩ እንዲለሚለወጡ አረገቻቸው አረገች ማለት ነው። እና በጣም ጀግና ነሽ። በጣም እናመሰግንሻለን። የምታደርጊያቸው ነገር በተለይ በተለይ እንደዚህ ገጠር ቦታ ሄደሽ እንደዚህ እናቶች ምናምን ማየትሽ በጣም ትልቅ ነገር ነው ማለት ነው። በጣም ወላሂ ምሽ ከተማ እንደዚህ ገጠር ገጠር ቦታ እንደዚህ የተደበቁ ቤት አሉ ማለት ነው። ምንም የማይታወቅላቸው ምንም የማይታሰብላቸው የት እንዳሉ የማይታወቁ እውነት ገጠር ውስጥ ብዙ የቸገረው ሰው አለ ማለት ነው። ያንን ሰው ዞር ብለሽ በማየትሽ በጣም እናመሰግናለን ማለት ነው። እኛም እውነት እናከብርሻለን ማለት ነው። ለምን ጀግንነትሽን በአንቺ ብዙ እንማራለን። እኛም ወደፊቱ እንግዲህ ስደት ገብተን እንዳንቺም እንደዚህ የወደቁ እናቶች የቸገራቸው ወንድሞች እህቶቻችን እናነሳለን ብዬ ተስፋ አረጋለሁ። እኔ በበኩሌ አነሳለሁ ብዬ ተስፋ አረጋለሁ። ወደፊት ስራዬም እሱ ነው። እውነት የቸገረውና የተቸገረው ጋር ተሱ ጋር እንድበላ ተሱ ጋር እንድጠጣ ነው ሀሳቤ ማለት ነው። ኢንሻአላህ አላህ ካሰካልኝ ማለት ነው። እና ብዙዎቻችን ወላሂ ኢትዮጵያ ሄደን እንጠፋለን ማለት ነው። ለምን እንደሆነ አላውቅም። ብዙዎቻችሁ ከአንድ ሁለት ሶስት ናቸው የመጡት ያሉት አሁን አለን የሚሉት የሚዞሩት ማለት ነው።
ሌላዎቹ ግን ማንም ብዙዎቻችሁ ጠፍተዋል። በአሁን በጊዜ በቅርብ ደግሞ በተለይ በቅርብ የሄዱት እንዳለ ጠፍተዋል። እኔም እንደሆነ አላውቅም ጠፍተዋል ማለት ነው። ብቻ ባሉበት ሰላም ይሁኑ ማለት ነው። እና አንዴ ከጀመርነው ደግሞ ያ ይቱ ያደክማል። ካደከማችሁ ደግሞ ያደከማችሁ ያክል ይሰጣል ማለት ነው። አውቆ የሰራበት ሰው ጎበዝ የሆነ ሰው እንደኔ ሰነፍ ሳይሆን ማለት ነው። እንግሊዘኛ እንደኔ ካወቃችሁ በደንብ ትሰራላችሁ ማለት ነው። ጎበዝ ትሆናላችሁ፣ ትጠነክራላችሁ ማለት ነው። እና ብዙዎቻችን እንግዲህ ተመልካም ሰው ተጥሩ ሰው እኛም እንማራለን ብዬ ተስፋ አረጋለሁ። እንግዲህ ጌታ የምትሰሪው ስራ ሁሉ በጣም በጣም ከልብ አድርገን እናመሰግንሻለን። እውነት ጀግና ነሽ፣ ጎበዝ ነሽ። አንቺ ቃላት ያንሰናል ማለት ነው። እንደ ሴት እንግዲህ ልቀባባቲ እንደ ሴት ይዩኝ ያዙኝ ልቀቁኝ አትይ። ስራሽና ስራ ብቻ ነው። በቃ አንቺ ጋር ያለው ስራና ስራሽ ብቻ ነው። ሌላ ነገር የለም። እንግዲህ ትንሽ አንቺም ደግሞ ትንሽ እኛ ቅር ያለ ምንድነው ባልሽ ስላላሳየሽን እንግዲህ አላቅም ባላለኝ ብለሻ ግን አላሳየሽም ማለት ነው። የተለያዩ የተለያዩ አንዴ አበሻ አንዴ ፈረንጅ ታሳያለሽ፣ ግን እሱ I don't know አይደለም ማለት ነው። እኔ አላቅም። እና እኛ ማንም ማንም ይሁን ወልደሽ ብቻ ልጅሽን አላህ ያሳቅፍሽና ልጅሽ ደግሞ በአንቺ እንዲሄዱ አላህ ያድርግ ማለት ነው። እና ቤተሰቦቼ ወላሂ በጣም ነው ደስ ያለኝ። ትናንትና አይቼ ወላሂ እንባ ተናነቀኝ በእናትየውን እንደዚህ እንትን ሲሉ ማለት ነው። በጣም ነው እንትን ያልኩት ወላሂ ልጁ ራሱ እዚህ ወዲህ ሲሯሯጥ እንደ ሴት ማለት ነው። በጣም ነው ልቤ የነካው ማለት ነው። እና አልሐምዱሊላህ ኢንሻአላህ እንግዲህ ከዚህ በኋላ ደግሞ ይቀየራል። እሱም ምን ታደርጋለህ ይቱ ከከፈለህ ምናምን ስትለው ቤቴን ፏ አደርጋለሁ አስተካክላለሁ። ሁሉም የቤት ችግር ነው ያለበት። ቤት ካላችሁ ብትበሉ ባትጠጡ ማንም ያገባው ሰው የለም ማለት ነው። ዋናው የሰው ልጅ ቤቱ ነው ከሁሉም ነገር የሚጠቅመው ማለት ነው። የሚጎዳንም የሚጠቅመን ቤት ነው ማለት ነው። ቤት ካለን ምንም ነገር የለም እላችኋለሁ ቤተሰቦቼ። የዛሬ ቪዲዮን ይሄን ይመስላል። እንግዲህ እየገባችሁ ሀሳብ አስተያየታችሁ comment ላይ በማስቀመጥ share like በማድረግ አበረታቱ ማለት ነው። እነሱም ጋር ገብተን እኛም share like በማድረግ እናበረታታቸው ማለት ነው። በጥሩ ቻና እንዲመጡ ልጁም ጎበዝ እንዲሆን እንዲጠነክር እናድርገው ማለት ነው። እንግዲህ የተሚ በጣም ነው የምናመሰግንሽ፣ አላህ ያክብርልን። የምታደርጊው ስራ ሁሉም በጣም ጥሩ ስራ፣ በጣም በጣም ከልብ በላይ ማለት ነው። እውነት ልነግራችሁ አልችልም ማለት ነው። እኔ በጣም በበኩሌ በጣም ነው ደስ ያለኝ ማለት ነው። እውነት ሳይ እውነት አልመሰለኝም ነበረ ይሄ ልጅ ማለት ነው። እንግዲህ አሁን ደግሞ በሚመጣው ቻና ደግሞ ጥሩ ነገር ይዛላችሁ ትመጣለች ብዬ ተስፋ አረጋለሁ። እንግዲህ በአንደኛው አይታችኋል፣ በሁለተኛው አይታችኋል፣ በሶስተኛው ደግሞ ጥሩ ጥሩ ነገር ይዛ ትመጣለች ብለን ተስፋ እናደርጋለን። እንግዲህ የዛሬ ቪዲዮ ይሄን ይመስላል እላችኋለሁ። ከወደዳችሁ like፣ share ያደረጋችሁ አበረታቱን፣ አብረን እንደግ። በሌላ ቪዲዮ እስከ ስንገናኝ ድረስ መልካም ቀን።